ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የእውካስቲው ቤተሰቦች እንደምን አላችሁ? እንደምን ውላችሁ አደራችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም ይሆን ዘንድ እምነቴ ነው። አላህ በያለንበት ይጠብቀን፣ አላህ በያላችሁበት ይጠብቃችሁ እያልኩኝ እንግዲህ ዛሬም በድጋሚ መጥቻለሁኝ። ፊት ለፊቴ ሰው እያየኝ እየሳቀ እያሳቀኝ ነው። Anyways፣ ከሁሉ አስቀድሜ ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበሩን ከየሁላችን ዘንድ ያድርግልን። ሀገራችን ካለችበት ውጥንቅጥ ዓለም ውስጥ አውጥቶ ሰላምን፣ አንድነትን፣ መተሳሰቡን፣ መፈቃቀሩን ከየሁላችን ዘንድ ያደርግልን። እውነት በጣም ያስፈራል፣ በጣም ያስጠላል፣ በጣም ማለት ነው። አላህ ከኛ ከሁላችን ጋር ይሁን። ኢትዮጵያችንን ደግሞ ከምንም በላይ አላህ ሰላም ያደርግልን እያልኩኝ፣ በነገራችን ላይ ዛሬ የመጣሁበት ቪዲዮ በጣም የተገረምኩበት፣ አጃኢብ ያልኩበት ነው። አጀብ ይላል ሁሉ እጁን ካፉ ውጭ ነው ነገሩ ሲገርመው ማለት ነው። እና በጣም ነው የተገረምኩት። ከዚህ ቀደም ታስታውሱ ከሆነ በጣም ብዙዎቻችን ተቀባብለነዋል። ወንድሜ ሞቶ ሬሳው እንዲህ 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 ያለ የ3 ደቂቃ ቪዲዮ የሰራ፣ በጣም እያለቀሰ የሰራ፣ ሁላችንንም በሚባል ደረጃ እጅጉን በጣም ልባችንን ሰብሮት ያን ቪዲዮ ተቀባብለነው ነበር። ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ጭነነዋል ሁላችንም ማለት ይቻላል። እኔም ልክ እንደዛው የሆነ ሰዓት ላይ ያጎቴ ልጅ ሆኖ ምናምን ምናምን ብላ በህይወት እንዳለ ያበሰረችን ልጅ ነበረች። ከዚያም ታጠቅም ልክ እንደዛው እንደውም ቪዲዮውን አጥፉት ሲባል እኔ ራሴ ከ public ወደ private አድርገው ነበር ያን ቪዲዮ ማለት ነው። Public ነበረ፣ private አደረግኩት። እውነት ነው እንዴ ምናምን ብዬ በጣም ደስ ብሎኝ ነበር። ግን እንደ አጋጣሚ ደግሞ ያው ልጅ ዛሬ ቪዲዮ ጠዋት ላይ ስገባ፣ ቅድም ላይ ነው እንጂ የምን ጠዋት ምናምን፣ ቅድም ላይ ወደ ቲክቶክ ከእንቅልፍ የተነስቼ ዙሁር አካባቢ ላይ ወደ ቲክቶክ ስገባ በጣም ነው የተገረምኩት። ወንድሙ እንደሞተና ሀዘን ላይ እንደከረመ ምናምን እንትን ሲል በጣም ይሄን ያክል ክፉ ሆነናል እንዴ? በሰው ሀዘን፣ በሰው ህመም፣ በሰው ቁስል ይሄን ያክል ጨውነትናሾች ነን እንዴ? እውነት በጣም ነው ያዘንኩት፣ በጣም ነው የተገረምኩት። የቱንስ ያክል እኛ የዩቱብ ብር ቢያሰክረን፣ የቱንስ ያክል እንደው ቢያንቀዠቅዠን በሞት ይቀለዳል? እሱ ወንድሙ ያለ ያክስት ልጅ ያጎት ልጅ ብቻ የሆነ ነገር ብላ ሰርታ ሌላ ማን ቻናል ላይ እንዳየሁት አላቅም። ደግሜ እኔ ራሱ አልሰራሁም። የእሱን የልጁን ያለቀሰውን ብቻ ነበር የለቀኩትኝ እኔ ራሴ ማለት ነው። እና በጣም ነው ያዘንኩት ሀቂቃ በጣም። እንደዚህ እያደረግን ያለን ልጆች ልናፍር ይገባል። ቢያንስ የሰውን ሀዘን አናቅል። ህመም እኮ በጣም ከባድ ነው። More በስደት ላይ ሆኖ ደግሞ ሀዘንን እንደዚህ በዚህ መልኩ እንትን ማለት በጣም ይከብዳል። ስለዚህ እባካችሁ በሰው ቁስል ላይ እንጨት አትስደዱ ነው ማለት የምፈልገው። እስኪ ከነ ማስረጃው የእሱን የልጁን record ሰምተነው እንመለስ። የራሱን ማለት ነው። እኔ ትንሽ ራቅ
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ተክፉ ነገር ሁሉ አላህ ይጠብቃችሁ፣ አላህ ይጠብቀን እላለሁ። ያው ብዙዎቻችሁ በመስመርም እየደወላችሁ፣ በኢሞም እየደወላችሁ፣ በቃ በዚህ በቲክቶክም እየጻፋችሁ ብዙ ጠይቃችሁኛል። ጠፋህ እሳ ምን ሆነህ ነው? ወንድምህስ ምን ደረሰ? ምን ውሸት ነው እንዴ? ያው ብዙ ነገር ተብሏል። እና ያው እስከ ዛሬ የጠፋሁበት ምክንያት ያው አንድ ሳምንት ሙሉ ጠፍቻለሁ። አዎ፣ እና ያው የወንድሜ አክባር አንድ ሳምንት ሙሉ እያፈላለግን ያው አላገኘነውም ነበርና ነው ሬሳውን። ያው በዛሬው ዕለት ሬሳውን አግኝተነዋል። እንግዲህ ለአላህ ሽኩር ይገባው፣ አልሐምዱሊላህ። አንድ ሞት፣ ሁለት ሞት፣ ሶስት ሞት ነው በእኛ ላይ የተነባበረው። የሰው ሊሞቶ እንኳ ሬሳ ለማፈላለግ ይሄን ያክል ጊዜ መፍጀቱ ራሱ በጣም ከባድ ነው። እና ያው ይሄ ነገር እውነቱን ሬሳውን እንኳ በእጃችን እስከምናገኝ የሚባለውን ይዤ ነው ብዙ ነገር ስትሉ ያው ለእናንተ መልስ ሳልሰጥ እዚህ ጊዜ ድረስ የደረስኩት። እና ያው በጣም ይቅርታ፣ ተወዲሁ ይቅርታ ጠይቃለሁ። እና ወላሂ ያው በወንድማችን ሞት ላይ ያው የእሱ ሀዘን ታያንሰን ብዙ ሀዘኖች ብዙ እንዳዝንም ሆኛለሁ። ያው በአንዳንድ ሰዎች ብቻ በቃ ብዙ ነገር ተብያለሁ። ብቻ አልሐምዱሊላህ ለሁሉም ነገር ካላህ የመጣ ነው። ያው እኔ የምጠይቃችሁ ሁላችሁንም ብዙ ኢትዮጵያውያን እህት ወንድሞች፣ አባቶች፣ እናቶች ብዙ እየደወሉ ያለቀሱ ብዙ እንትን ያሉ አሉ። አሁንም ያው እውነቱን እንዴት ነግረን በአላህ ይዘናል፣ እንደው በአላህ ይዤሃለሁ እውነቱን እንዴት ነግረኝ ያሉኝ ስላሉ ያው ለነሱ ስል ነው አሁንም ብቅ ያልኩት። እና ዞሮ ዞሮ ያው ትክክለኛው ሞቷል። ያው ሬሳውን በስነ ስርዓቱ አይተናል። እና ለሁሉም ያው እንዲደርስ አድርጉልኝ፣ ለተጨነቁ ወገኖች፣ ለተጨነቁ ኢትዮጵያውያን እውነቱን አውቀውት ለሟቹም ደግሞ ዱዓ እንዳደረጉለት ጀነተል ፊርደውስን አላህ እንደወፍቀው ዱዓ ያድርጉለት። ያው ብከፋም ምን ብልም ያው ተወንድሜ ሞት አይበልጥም፣ ምንም አይደለም። አልሐምዱሊላህ ረብል ዓለሚን። እና ለሁሉም እንዲደርስ አድርጉት። ለተጨነቁ ወገኖች ሁሉ እውነታውን ያው እንዳውቁትና እውነታውን እንዲደርሳቸው አድርጉት።
ይሄ ነበር። ቀጣይም ደግሞ ከዚያው ቀጥሎ የሰራውን ቪዲዮ ደግማችሁ ስሙትና ተመልሰን እኔ ጋር እንገናኛለን። ግን የእውነት በጣም ነው የሚያሳዝነው። በሰው ቁስል ላይ፣ በሰው ህመም ላይ ሀዘን በራሱ እኮ የቀን ስራ ነው አይደለም ሌላ ነገር። እኛ እንደዚህ ቀልደንባቸው ይቅርና ማለት ነው። ለማንኛውም እስኪ ሰምተነው እንመለስ። የዛኛውንም ሁለተኛ የሰራውንም ያው ልጁ ማለት ነው ስሙት።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ያው መለስ ብዬ መጣሁኝ። የምላችሁ ነገር ቢኖር ለአንዳንድ ልጆች ነው፣ ለሁሉም ሳይሆን ለአንዳንድ ነገሮች የምለው፣ ለአንዳንድ ልጆች የምለው እንደው መልእክት ቢኖረኝ በቃ ለመልስ ባንቸኩል፣ ወላሂ ነው የምላችሁ፣ ለመልስ ባንቸኩል ወይንም አንድን ሰው ለመናገር ለዛ ለሰው መልስ ለመስጠት ባንቸኩል። ያው አውቀው ሳይሆን በስተት ይመስለኛል ያንንም የሚያደርጉት። ግን ከስህተታችን ብንቆጠብ፣ ትንሽ ጊዜ ብንታገስ እውነትና ውሸቱን ለመለየት ከዛ በኋላ መልስ ብንሰጥ፣ እኛ ቸኩለን ለአንድን ሰው አስተያየት ወይንም መልስ በምንሰጥ ሰዓት የዛ የሰው ከሀዘን በላይ ሀዘን ተጨምሮ እንደሚጎዳ ላናስበው እንችላለን። ግን ወላሂ ነው የምላችሁ በማንም ላይ እንዳይደርስ ምኞቴ ነው። ግን ሁሉም ሲደርስበት ነው የሚያውቀው። እኔ በዚህ ምድር ላይ እንኳን ወንድሙን እንኳን እህቱን እንኳን ስጋውን አይደለም ሀታ ነው ባዳ እንኳ ቢሆን በቃ የሩቅ ሰው እንኳ ቢሆን አንድ ቀን ያየሁትን ሰው ለጥቅም ብዬ እኔ እለውጠዋለሁ ብዬ አላስብም። ወይንም ደግሞ ሌላውም ሰው እንደዚሁ ለጥቅም ይለውጠዋል ብዬ አላስብም፣ በእኔ ግምት ማለት ነው። ይሄን ልል የፈለግኩት ብዙ ልጆች ወላሂ ነው የምላችሁ፣ እንዴት ብለህ ወንድምህን ለብር ብለህ፣ እንዴት ብለህ ለጥቅም ብለህ ቪዲዮ ትሰራበታለህ? እንዴት ብለህ በህይወት እያለ እንዴት እንደዛ ታደርጋለህ? ለጥቅም ብለህ እንዴት ወንድምህን ትገለዋለህ? ያሉኝ ልጆች አሉ። ወላሂ ነው የምላችሁ፣ ሀታ በመስመር ደውለው ብዙ እንደዛ ያሉ ልጆች አሉ። እኔ ሌላ ምንም የምለው ነገር የለኝም። አላህ ሂዳያውን ይስጣቸው። በዛ አጋጣሚ ማለት ነው። አላህ ጥሩ ልቦና ይስጣችሁ ነው የምለው። እና ብዙም ደግሞ ብዙዎቻችሁም ደግሞ እንደው ለአላህ ብለህ ለምን በቃ መልስ አመለስልንም፣ ወንድምህ ምን ደረሰ፣ ሬሳው ተገኘ አልተገኘም፣ በህይወት አለ የለም፣ እንደው እውነቱን ንገረን እያላችሁ በአላህ የያዛችሁኝም ልጆች አላችሁ። ለሁላችሁም ኸይር ጀዛችሁን አላህ ይክፈላችሁ ውድ እህቶች፣ ውድ ወንድሞች። እና ዞሮ ዞሮ ወንድሜ ወደ አኬራ ሄዷል። ዱዓ አድርጉለት፣ አላህ ያንኛውን ሀገር የተሻለ እንዲያደርግለት። ያው እንግዲህ ዛሬ ትክክለኛ መሞቱንና ሬሳውን ያው በማግኘታችን አረጋግጠናል። አልሐምዱሊላህ፣ ለአላህ ሽኩር ይገባው። ሌላ የሚባል ነገር የለም። እና ሁላችሁም ዞሮ ይሄንን እንደው መልስ እንዴት ነገርን እያላችሁ በአላህ ስለያዛችሁ ነው የመጣሁት ብቅ ያልኩት እንጂ ደስተኛ ሆኜ አይደለም፣ ወይንም በዚህ በሚዲያ ላይ መቅረብ ፈልጌ አይደለም። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ለተጨነቀ ወገኖቼ ሁሉ እንዲደርስ አድርጉልኝ። ወሰላሙ አለይኩም ወራህመቱላህ።
የተከታተላችሁትን ይመስል ነበር ውዶች። እንግዲህ ራሱ ልጁ ነው ያኔ ሲያለቅስ ወንድሜን እንደዚህ ገደሉብኝ በሽጉጥ ምናምን ብሎ ያለ ልጅ መልሶ ደግሞ በዚህ መልኩ ወንድሙ ሞቷል። እንግዲህ ወንድሙን መመለስ ወይንም ምንም ማለት አይቻልም። አላህ ጀነተል ፊርዶስን ይወፍቀው፣ እሱንም ቤተሰቦቹንንም አላህ ሰብሩን መጽናናቱን ይስጣቸው ነው ማለት የሚቻለው። ግን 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 ይሄን የምታደርጉት ወንድሞቼ የእውነት የሰውን ሀዘን ማቅለል ጥሩ አይደለም። በጣም ከባድ ነው። በስደት ላይ እንግዲህ እሱ እየከፈለውን ያለውን እዳና ፊዳ እያየ ያለውን ነገር እሱና እሱ ብቻ እሱና ምናልባት በእሱ ዙሪያ ያሉ ሰዎች ብቻ ናቸው የሚያውቁት።
ስለዚህ እባካችሁ ይሄ ሲቀር ለሚቀረው ነገር ውሸት ፈጥራችሁ፣ ያልሆናችሁትን ሆናችሁ፣ በሰው ላይ ያልተፈጠረ ነገር ለጥፋችሁበት፣ የሆነ ታሪክ ፈጥራችሁበት፣ እናንተም በፈለጋችሁና ባሻችሁት ነገር ላይ በዛ ሰው ክብር ላይ ተጸዳድታችሁ ምን ብላችሁ፣ ወላሂ የመጣ ገንዘብ ለእናንተ ምንም አይደለም። ምናልባትም መጥፊያችሁ ሊሆን ይችላል። ምናልባትም የሆነ ነገር ሊሆን ይችላል። እስኪ መልካም ነገር እንስራ፣ እንችላለን እኮ። ሲቀጥል ደግሞ በእውነተኛ ነገር እንምጣ። የምናወራው የለንም፣ የምናደርገው የለንም፣ የራሳችን መክሊት ወይንም ደግሞ እኛ የተሰጠነው ነገር የለንም። ግድ የለም ቢሆንም በመልካም ሀሳቦች እንምጣ። ከመልካም ሀሳቦች ጋር የራሳችንን መልካም ሀሳብ ጨምረን አስተላልፈን ለመጨረስ እንሞክር። የግድ ሰውን ካልገደልን፣ የግድ ያልሆነውን ካልሆንን፣ ያላፈቀርነውን አፈቀርን፣ ያልሞትነውን ሞትን፣ ያላገባነውን አገባን፣ ያልወለድነውን ወለድን፣ ያልሄድነውን ሄድን፣ መጣን ምናምን ያስጠላል። More በሰው ክብርም ላይ በራሳችሁ ክብርም ላይ የሆነ የምትጸዳዱ ሰዎች እኔ fair ነው ብዬ አላስብም። ከምንም በላይ ለሰው ልጅ ክብር ሊኖረን ይገባል። በእርግጥ ለራሱ ክብር የሌለው ሰው ለሌላም ሰው ክብር አለው ብዬ አላስብም። ሰው ራሱን ሲያከብር ነው ሌላን ሰው ማክበር የሚችለው። ሰው ለራሱ ጥሩ አመለካከት ሲኖረው ነው ለሌላም ሰው ያንን የራሱ ላይ ያለውን feedback ወደ ሰው መስጠት የሚችለው። አንዳንዱ ሰው በባህሪው ዝቃጭ ነው። ለሰውም ያለው አመለካከት ለራሱም ያለው አመለካከት ከዛ ያነሰ የሆነ የተሻለ ማንነት የለውም። ግን ቢሆንም በሀዘን ደግሞ አይቀለድም፣ የእውነት ማለት ነው። እኔ በጣም ነው ያዘንኩት። የምር መስሎኝ መዳኑ አስደስቶኝ ነበር። እንዳልኳችሁ ቪዲዮ የንስኪል ነው። ያን ቪዲዮ አጥፉት ተብሏል ምናምን ሲባል ዊ እንደው እንኳንም ሱዳን እንጂ ብዬ ከ public ወደ private ነበር ያደረግኩትኝ፣ መልሼ ለቀኩት ማለት ነው። እና እባካችሁ እንደው በደግ ነገር እስኪ እንደው ደግ ነገር እስኪ እናውራ። ምናልባትም እኮ ይሄ ጊዜ የሀገራችን ሁኔታ፣ ሀገራችን እንደዚህ እየሆነች ያለችው ምናምን ምናምን የእኛም ኃጢአትና ወንጀል እኮ ተጨማምሮበት ሊሆን ይችላል እንጂ ዝም ብሎ ድንገት የመጣ ነገር አይደለም። የእኛም ግፋችን አላህ ቅጣታችንን በምድር ላይ እየሰጠንም ሊሆን ይችላል። ስለዚህ እባካችሁ መልካሞቹ መልካምነት አይከፈልበትም ሀቂቃ ማለት ነው። ለራሳችሁ መልካም አድርጉ፣ ለሰዎቹም ጥሩ አመለካከት ይኑራችሁ መልእክቴ ነው። በመጨረሻም አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስ ከሆናችሁ subscribe በማድረግ እንዲሁም በ comment መስጫ ሳጥኑ ሀሳብ አስተያየታችሁን አስቀምጡ፣ የተሰማችሁንም ስሜት አጋሩኝ ማለት ነው። እንዲሁም ነባሮቹም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላማችሁ ይብዛልኝ እያልኩኝ ለዛሬ በዚሁ ጨረስኩኝ። ኢትዮጵያ ሀገራችንና ሕዝቦቻችንን አላህ ይጠብቅልን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ከሁላችን ዘንድ። ቀዝቃዛ ውሃ ሲጠጣ ማን ነው እንደኔ ጥርሱን የሚያሙ?